ህዝቡን በማህበረሰብ ጤና መድህን አገልግሎት ይበልጥ ተደራሽና ተጠቃሚ ለማድረግ በትኩረት እየተሰራ መሆኑን የደብረ ብርሃን ከተማ አስተዳደር ጤና መምሪያ አስታወቀ። በበጀት ዓመቱ ከ32 ሺህ በላይ አባወራና እማወራን የአገልግሎቱ ተጠቃሚ ለማድረግ ታቅዷል ነው የተባለው። ዝርዝሩን ደጀኔ በቀለ አዘጋጅቶታል።
ማህበረሰብ አቀፍ የጤና መድህን አገልግሎት የጤና አገልግሎት ፍትሐዊ በሆነ መንገድ እንዲስፋፋ ጉልህ አስተዋጽኦ ያበረክታል። መንግስትም የማህበረሰብ አቀፍ ጤና መድህን ተደራሽነትን ይበልጥ ለማሳደግ በትኩረት እየሰራ ይገኛል። የደብረ ብርሃን ከተማ አስተዳደር ጤና መምሪያ ኃላፊው በቀለ ገብሬ እንዳሉትም ስርዓቱ ዝቅተኛ ገቢ ያላቸውን የህብረተሰብ ክፍሎች ይበልጥ ተጠቃሚ የሚያደርግ ነው።
ሰው እንደ አቅሙ አዋጥቶ እንደ ህመሙ የሚታከምበት ፕሮግራም ነው። በ2016 ላይ እዚህ ቤት ያለው አካል ባደረገው ርብርብ እንደ ደብረ ብርሃን ከተማ አስተዳደር ከ25 ሺህ በላይ አባወራና እማወራ ወይም የእቅዳችንን 82% በመፈጸም የዚህ ፕሮግራም ተጠቃሚ እንዲሆኑ ማድረግ ተችሏል።
አሚኮ ያነጋገራቸው ተጠቃሚ የህብረተሰብ ክፍሎችም ማህበረሰብ አቀፍ የጤና መድህን አገልግሎት የተሻለ እድል እንዳጎናጸፋቸው መስክረዋል። በሂደቱ ያሉ ክፍተቶች ግን እንዲታረሙ ጠይቀዋል።
አንድ መድኃኒትን ለመውሰድ 500 ብር፣ 1000 ብር ይበቃናል። ግን በትንሹ ዋጋ ብዙ ህብረተሰብን ማስተዳደርና መጠቀም አለብን ማለት ነው። እና በጣም አሪፍ ነው። ወደ ኋላ አንልም። አካባቢያቸውን አይደለም ጓደኞችን እየረዳን እየተባበርን እንጠቀማለን ማለት ነው።
በየወሩ እመጣለሁ፣ የግፊት እወስዳለሁ። በቃ ሲያመኝም እታከማለሁ።
ከ2013 ጀምሬ ነው እኔም ቤተሰቤም የተጠቀሙበት ነው። ያው ያሰጣጥ ችግር ያለ የምንለው በወቅቱ አይገቡም፣ አይወጡም፣ አይከታተሉንም። አሁንም ይኸው ተመጣሁ ከረፋድ ጀምሬ ነው የመጣው፣ እስካሁን ድረስ ራሱ አልተከፈተም ቢሮአቸው ራሱ። ያ ብቻ ነው እኔ በግሌ በስተቀር በጣም አሪፍ ነው። በዚሁ ይቀጥሉ።
በተያዘው በጀት ዓመት በደብረ ብርሃን ከተማ አስተዳደር ከ32 ሺህ በላይ አባወራዎችና እማወራዎችን ተጠቃሚ ለማድረግ እየተሰራ ይገኛል። በሂደቱ የመክፈል አቅም የሌላቸው ዜጎች ተጠቃሚ የሚሆኑበት ስርዓት መዘርጋቱንም አቶ በቀለ ጠቅሰዋል።
መንግስት በሚከተለው ሰው ተኮር አገልግሎት በዚህ ዓመት የክልላችን መንግስት በክልል ምክር ቤት ተወስኖ 23% የሚሆኑ ዜጎች ድጎማ በማድረግ ነፃ የሕክምና አገልግሎት እንዲያገኙ በተወሰነ ውሳኔ መሰረት የዚህን 30% የሚሆነውን የከተማ አስተዳደራችን ወደ 3.4 ሚሊዮን ብር የደጎመ ሲሆን ቀሪ 70% የሚሆነውን የክልላችን መንግስት የሚሸፍን ይሆናል።
የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ በድሉ ብሸት እንዳሉትም የማህበረሰብ አቀፍ የጤና መድን ተደራሽነትን ለማሳደግ የተከናወኑ ተግባራት ተጨባጭ ውጤት አምጥተዋል። ይሁንና ከህዝቡ ፍላጎት አንጻር ተጨማሪ ስራዎችን መስራት ያስፈልጋል ነው ያሉት።
ከመድኃኒት አቅርቦት ጋር የተያዘው ተገቢውን ሕክምና አላገኘሁም ተብሎ የሚነሱ ችግሮችን ከስር መሰረቱ መፍታት አንዱ ችግራችን ነው የሚሆነው። ሁለተኛው እንደ ችግር ያየነው የተሰበሰበውን ገንዘብ በፍጥነት በማስገባት ረገድ ችግሮች አሉ። በተለይ አንዳንድ ክፍለ ከተማዎች ጤና መምሪያው ከክልሉ ጋር ተነጋግሮ መፍትሄ ባይሰጠው ኖሮ ያልተሰበሰበ ገንዘብ እንደተሰበሰበ አድርጎ እቅድን ለማሳካት የሚደረገው ርብርብ እሱም ላይ በጥንቃቄ መኬድ አለበት።
ከመድኃኒትና ከአገልግሎት አሰጣጥ ጋር በተያያዘ የሚነሱ ችግሮችን ለመፍታትም ስራዎች ተጀምረዋል። የጤና መምሪያው ምክትል ኃላፊ ሰይድ ሀሰን እንዳሉትም በቀጣይ ጊዜያት የተጀመሩት ጥረቶች ውጤታማ በሆነ መልኩ ተጠናክረው የሚቀጥሉ ይሆናል። የከተማ አስተዳደሩ ጤና መምሪያ በማህበረሰብ አቀፍ ጤና መድህን አተገባበር ዙሪያ የተሻለ አፈጻጸም ላስመዘገቡ አካላት እውቅና ሰጥቷል። በ2017 በጀት ዓመት ቀሪ ጊዜያት በሚከናወኑ ጉዳዮች ላይም ከሚመለከታቸው አካላት ጋር ምክክር አድርጓል።